ልጅ ከተፈጠረበት ጊዜ አንስቶ እድሜ ዘመኑን ሲኖር የተፈጠረባቸው ዓላማዎች አሉ። በህይወቱ ስኬታማ የሆነ ኑሮ መኖር፣ በስራ ቦታው እንዲሁም በቤተሰቡ ዘንድ ተቀባይነት ያለው ሰው መሆን እንዲሁም ሌሎች ሌሎች ሊጠቀሱ ይችላሉ። ታዲያ እነዚህ ሁሉ የሚጀምሩት በሁለት ጥንዶች በሚመሰረት ትዳርና ወደፊት ቀስ እያለ አድጎ እንዲሁም ሰፍቶ ቤተሰብ የተባለ ትልቅ ተቋምን በሚፈጥር ጥምረት ነው። ይህን ጥምረት ከጥንት ጀምሮ አባቶች እንደየአካባቢው ሰርግ በሚል ስያሜ በተለያየ መንገድ ሲያከብሩትና ዝግጅት አድርገው ሲያደምቁት ኖረዋል። በተለያዩ የዓለማችን ክፍሎች ሁሉ በተለያየ መንገድ እንዲሁም የአከባበር ባህልና ወግ ይህንን የሰርግ ስነ ስርዓት ያካሂዱታል። በሀገራችን ኢትዮጵያ ባሉት አራቱም አቅጣጫዎችም ይኸው ተመሳሳይ ነገር ነው ያለው። ባለብዝሃ ባህልና እሴት ባለቤት የሆነችው ሀገራችን ኢትዮጵያ ለእያንዳንዱ የህይወት ገጠመኝ በሙሉ ተያያዥ የሆነ አስደናቂ ባህል አላት። የሰው ልጅ በህይወቱ የእርቅ ስነ ስርዓትን፣ ሀዘንን፣ አዲስ ጨቅላ መወለድን እንዲሁም ከዚሁ ጋር ተያይዞ የአራስ ጥየቃ ብሎም ሌሎች ሌሎች በርካታ ክስተቶችን በህይወቱ ሲያሳልፍ እነዚህ በሙሉ የተለያየ የአከባበር ስነ ስርዓት አላቸው። ሰርግም ከነዚሁ መካከል ከፍተኛ ትኩረት ተሰጥቶት በቁጥር በርከት ባሉ ሰዎች ተሳትፎ ከዕለቱ አስቀድሞ ከረጅም ጊዜያት ጀምሮ የሚታሰብበት ሰፊ ድግስ ነው። በኢትዮጵያ በአራቱም አቅጣጫ ባሉ አካባቢዎች በሙሉ የተለያየ የሰርግ ስነ ስርዓት ባህል እንደመኖሩ ለዛሬ አንዱን የሰርግ ስነ ስርዓት ልናሳያችሁ ወደድን። ይህ በወግና ባህል የተሸመነ የስልጤ ብሔረሰብ የሰርግ ስነ ስርዓት ነው። በብሔረሰቡ ዘንድ ከጥንት ጀምሮ ብዙ የጋብቻ ስነ ስርዓት አይነቶች አሉ። ከእነዚህ መካከል የመጀመሪያውና በስፋት የተለመደው የስምምነት ጋብቻ ነው። በአብዛኛው አካባቢም የተለመደ ስነ ስርዓት ነው። ይህ የጋብቻ አይነት በአግቢው ቤተሰብ ሽማግሌ ወደ ልጅቷ ቤተሰቦች በመላክ እንዲሁም ልጃችሁን ለልጃችን በማለት በሁለቱ ቤተሰቦች መካከል በሚደረግ ስምምነት የሚፈጸም ነው። ሁለተኛው የጋብቻ አይነት ኩል በመባል ይታወቃል። በዚህ የጋብቻ ስነ ስርዓት ልጅቱም ሆነች ቤተሰቦቿ ሳያውቁ አግቢው ወጣት ፈረስ ላይ ተቀምጦ ከነፈረሱ ወደ ልጅቱ ቤት በመግባት አለንጋውን በቤቱ ምሰሶ ላይ ያስራል። በዚህ ተግባሩም ልጅቱ እንድትሰጠው ቤተሰቧን ይጠይቃል። ይህ ደግሞ በተለያየ ሁኔታና መንገድ በአብዛኛው የኢትዮጵያ የገጠሪቱ ክፍል በልማድ የሚደረግ ባህል ነው። ሌላኛው የጋብቻ አይነት ኦጋ የሚባል ሲሆን በዚህ የጋብቻ ስርዓት ሴቷ የመረጠችው ልጅ ወላጅ አባት ቤት ወይም መኖሪያ ቤታቸው ሰተት ብላ በመግባት ምሰሶ ላይ ቅቤ ቀብታ እንዲያገባት የምትጠይቅበት ስነ ስርዓት ነው። አንዲት የደረሰች ሴት ልጅ በወጣት ወንድ ቤት ተገኝታ ይህን ድርጊት የምትፈጽምበት ልማድ በአብዛኛው ቦታ ባይለመድም በስልጤ ብሔረሰብ የጥንት ባህል ሆኖ ቆይቷል። ይህም የሴቷን ነጻነት ለምርጫዋ ያላቸውን ቦታ በምን ያህል መንገድ ሊከበርላት ይችል እንደነበር ጨምሮ ያሳያል። እስካሁን ካየናቸው ለየት ባለ መልኩ ደግሞ የውርስ ጋብቻ የሚባል የጋብቻ አይነት እንመለከታለን። በዚህ የጋብቻ ስርዓት ባል ሲሞት የሟች ታላቅ ወይም ታናሽ ወንድም አሊያም የቅርብ ዘመድ የሟችን ሚስት የሚያገባበት ወይም የሚወርስበት ስነ ስርዓት ነው። በብሔረሰቡ ዘንድ ሰርግና የጥሎሽ ስርዓት የሚፈጸመው እንደ ቤተሰቡ ኢኮኖሚና የመደገስ አቅም ነው። የሰርግ ስነ ስርዓት በስልጤ ብሔረሰብ አባቶች ወደ ሙሽሪት ቤት ሲሄዱ ብር ከሳር ጋር ተጨብጦ ለእናትና ለአባት እንዲሁም ለቅርብ ዘመዶቿ ጉልበት እየተሳመ ይሰጣል። በብሔረሰቡ የጋብቻ አፈጻጸም አብላጫው ወጪ ያለባቸው የልጅቱ ወገኖች ናቸው። ወደ አዲሱ ጎጆዋ ስታቀና ለጎጆ መውጫ የሚሆኑ እንዲሁም ለመተዳደሪያና ለመቋቋሚያ የሚሆን ቁሳቁስና ገንዘብ ቤተሰቦቿ ይደጉሟታል። በቅሎ መውረጃና የመቀነት መፍቻ ተብሎ የልጅቷ አባትና እህቶች ከብት ወይም ገንዘብ ለሙሽራዋ ይሸልማሉ።
በወንዱ ወገን ደግሞ ሰርገኛው ወደ ሙሽሪት ቤት ከመሄዱ በፊት አተካኖ የሚባል ከእንሰት ከሚገኘው ቡላና ከአይብ ጋር ተደርጎ ቂቤ ጠጥቶ የሚሰራ ባህላዊ ምግብ ይመገባሉ። የሙሽሪት ቤትም ሰርገኞቹ ቂቤ እንዲጠጡ ይደረጋሉ። በሰርጉ ዕለት የሩቅና የቅርብ ዘመድ አዝማድ ይሰበሰባል። ከበሮ እየተደለቀ እናቶች በሚያወጡት ግጥም ሴሴ እየተባለ ይዘፈናል፣ ይጨፈራል። ይህ ሁሉ ስነ ስርዓት ተደርጎ ሙሽራው አዲሷን ሙሽሪት ይዞ የሚሄድበት ሰዓት ይደርሳል። ታዲያ ሙሽሪትን በቀን ብርሃን ይዞ መውጣት በባህሉ የተከለከለ ወይም የማይወደድ ነው። ፀሐይ በረድ ባለበትና ደንገዝገዝ ባለበት ሰዓት ቢወስዳት ይመረጣል። ሙሽሪት በአዲሱ ቤቷ እንደሄደች ወዲያውኑ ከቤተሰብ ጋር አትቀላቀልም። ለተወሰኑ ቀናት ከሙሽራው ጋር በምትጨጎልበት ቤት ሆና ክትፎና ገንፎ እየበላች በእንክብካቤ እንድትቆይ ይደረጋል። ይህ ለአዲሷ ሙሽራ ሙሽርነቷን በሚገባ የምታጣጥምበት ጊዜዋ ነው። ታዲያ እነዛ ቀናቶች በሚያልቁበት ጊዜ የሙሽራው ቤተሰቦች እንደገና ሌላ ድግስ ይደግሳሉ። በሰርጉ ዕለት መገኘት ያልቻለው የሙሽራው ዘመድ አዝማድን ጨምሮ ሌሎችም ቤተሰቦች እንደገና ከሙሽሪት ጋር የመተዋወቂያ ጊዜያቸው ይሆናል። ለቀናት ፀሐይ ሳይነካት በእንክብካቤ የቆየችው ሙሽራ የባሏን ቤተሰቦች ለመተዋወቅ ከተቀመጠችበት ትወጣና ከቤተሰብ ጋር ትቀላቀላለች፣ ትዋሃዳለች። የዚህን ጊዜ ሙሉ በሙሉ ቤተሰብነቷ ይሟላል ማለት ነው። ይህ ስነ ስርዓት አሁን አሁን በከተማ አካባቢዎች ላይ በሚደገሱ የስልጤ ብሔረሰብ ሰርጎች ላይ እየቀረ ያለ ባህል ቢሆንም ስነ ስርዓቱ አሁንም ድረስ በአንዳንድ ባህላዊ ሰርጎች ላይ በደማቁ ሲካሄድ ይስተዋላል።